ሰላም ውድና የተከበራችሁ የአዶሊስ ቤተሰቦች፣ የለውጡ ኃይል ከመጣ ጀምሮ እስካሁን ህዝብን አወዛግበውና አሁንም በኢትዮጵያ ልብ ውስጥ መልስ ያላገኙ አምስት አወዛጋቢ አብይ ነጥቦችን ከጥብቅ መረጃ ጋር ይዘንላችሁ መጥተናል። ዛሬ ቻናላችንን ለተቀላቀላችሁ subscribe በማድረግ የእልፍ መረጃዎች ባለቤት ይሁኑ። ጸሐፊና አቅራቢ ሼሪያል። አምስተኛ፣ የኢንጂነር ስመኘው ራስን የማጥፋት እንቆቅልሽ። ኢንጂነር ስመኘው ከህልፈተ ህይወታቸው ጥቂት ቀናት አስቀድሞ ስለሚመሩት ፕሮጀክት ዝርዝር ሪፖርት አዘጋጅተው እንዲያቀርቡ ይታዘዛሉ። በተመሳሳይ ጊዜ የመንግስት የልዑካን ቡድን ወደ ህዳሴው ግድብ መገናኛ ብዙሃንን ይዞ በመሄድ እንደሚጎበኝ መርሃ ግብር ይወጣል። ኢንጂነር ስመኘው ለመንግስት ለማቅረብ በተዘጋጁት ሪፖርት ከእናት መስሪያ ቤታቸው የኤሌክትሪክ ኃይል ኮርፖሬሽን እና ከተቋራጩ ሜቴክ የፋይናንስ መረጃዎችን ለማስታረቅ ወደ ላይ ወደ ታች እያሉ በነበረበት ወቅት ከሜቴክ ቀና ምላሽ አላገኙም። አለቆች የሉም፣ ለማስተካከል ጊዜ ያስፈልገናል የሚሉ ምክንያቶች ተነግሯቸው ሲጠባበቁ ሪፖርት ማቅረቢያ ጊዜ ደረሰባቸው። ሌላው ተቋራጭ ሳሊኒ የራሱን ሪፖርት አስቀድሞ አስረክቦ ነበርና ኢንጂነር ስመኘው በእጃቸው ያለውንና የሚያውቁትን የፋይናንስ መረጃ ብቻ አሰናዱ። ሪፖርቱን ለማቅረብ አንድ ቀን ሲቀራቸው በጠቅላይ ሚኒስቴሩ በኩል በርካታ መረጃ መሰብሰቡንና የህዳሴው ግድብ ስራ ከተቋረጠ ከዓመት በላይ ማስቆጠሩን መሰማቱ ተደረሰበት። በሜቴክ ላይም የሙስና ምርመራ ይደረጋል። ኢንጂነር ስመኘውም ከኃላፊነታቸው እንደሚነሱ ውሳኔ ላይ መደረሱንም ሰምተዋል። ይልቁንም ለምርመራ የሚያስፈልጉ ቁልፍ መረጃዎችን እንዲሰጡ እንደሚጠባበቁ ተነግሯቸዋል። የሜቴክ አመራሮች ኢንጂነር ስመኘው መረጃ እንዳያገኙ ከመከላከል ባለፈ መንግስት በሚያደርገው ምርመራ እንዳይተባበሩ ጫና ለመፍጠርም ሙከራ ሲያደርግም ነበር። ኢንጂነር ስመኘው በቀለ ሐምሌ 19 2010 ዓ.ም መስቀል አደባባይ መኪናቸው ውስጥ ህይወታቸው አልፎ ተገኝተው ነበር። ኢንጂነር ስመኘው አጣብቂኝ ውስጥ መግባታቸው ፖሊስ በሰጠው መረጃ መሰረት ራሳቸውን ለማጥፋት ምክንያት እንደሆናቸው በመግለጽና ራሳቸው ማጥፋታቸውን ማረጋገጡን ለህዝቡ ገልጾ ማለፉ የቅርብ ጊዜ ታሪክ ነው። ኢንጂነር ስመኘው ከመሞታቸው በፊት ሜቴክ ስራውን በእጅጉ እንዳጓተተውና የተለያዩ አይነት የማስፈራራት ዛቻዎች ይደርሱባቸው እንደነበርም ገልጸዋል። የእሳቸውን ህልፈት ተከትሎ የግድቡን ስራ አስኪያጅነት በጊዜያዊነት የኢንጂነር ስመኘው ምክትል የነበሩት ኤፍሬም ወልደ ኪዳን ሲመራ ከቆየ በኋላ ወዲያው በዋና ስራ አስኪያጅነት በአቶ ክፍሌ ሆሮ መተካቱም ይታወቃል። ታዲያ የህዳሴው ዋና ስራ አስኪያጅ ሆነው የተሾሙት አቶ ክፍሌ ሆሮ ሜቴክ የኤሌክትሪኮ ሜካኒካል ስራ መስራት የለበትም በማለታቸው ከግድቡ ኃላፊነታቸው ተባረው የነበሩ ናቸው። አቶ ክፍሌ ሆሮ እንደተናገሩት ኢንጂነር ስመኘውን በደንብ እንደሚያውቋቸውና ገና ከመጀመሪያ ግድቡ ሲጀመር በጥምር ስራ አስኪያጅነት አብሮ ይመሩ እንደነበር በመግለጽ ኢንጂነር ስመኘው በቀለ ራስን የማጥፋት ስብዕና እንደሌላቸው በግልጽ ተናግረዋል። ሌላው ደግሞ ህዝቡ ኢንጂነሩ ራሳቸውን ስላለማጥፋታቸው እንደ ምልክት የወሰደው የሽጉጡን ምላጭ የሳቡት በቀኝ እጃቸው እንደሆነ ፖሊስ መረጃ ቢሰጥም ኢንጂነሩን የገደለው ሽጉጥ በስተግራ በኩል ወንበራቸው ላይ ተቀምጦ እንደነበር የመረጃውን ሐሰተኝነት የሚያረጋግጥ አንዱ ምልክት አድርጎ ወስደውታል። የዶክተር አብይን መንግስት ለመገልበጥ ቤተ መንግስት የገቡት ወታደሮች ጉዳይ።
ቀትር ላይ 4 ኪሎ አንድ ያልታሰበ ነገር ተፈጠረ። በአካባቢው ለወትሮ የሚያልፈው ሰው ሁሉ እንደ ትንግርት ሆኖበት የሚያየውን ነገር ላለማመን ከራሱ ጋር ሲፋለም ይታይ ነበር። በአራቱም አቅጣጫ 4 ኪሎ በወታደሮች ተከባለች። ሁኔታው እጅግ በጣም ከባድ እንደሆነ የሚያስታውቀው እንደ ሰማይ ኮከብ በሰው ተሞልቶ የምትኖረው 4 ኪሎ ዛሬ ግን አንድ ወራሪ ኃይል የከበባት ያህል ጸጥ ረጭ ብላለች። ሁኔታው እንዲህ ካለፈ በኋላ አመሻሽ ላይ የኢትዮጵያ ሬዲዮና ቴሌቪዥን ይህንን አሰማ።
አዲስ አበባ ዙሪያ ያሉ ኃይሎች ለሰሞኑ ግዳጅ ከተለያየ ቦታ መጥተው የነበሩ አሁን ግዳጅ ጨርሰው ሲመለሱ እኔም ማግኘት ፈልገው ነበር። ያው እንደማንኛውም የህብረተሰብ ክፍል እንድታወያየን እንፈልጋለን፣ የወደፊት ዕጣ ፈንታችንን ካንተ ጋር መምከር እንፈልጋለን ብለው ወታደርም ስለሆንኩ ይመስለኛል ማግኘት ፈለጉ።
ነገሩ እንዲህ በዜና ተገልጦ ይለፍ እንጂ ከደሞዝ ጥያቄና ከተገለጸው ዜና በላይ ከባድ እንደነበር ማወቅ የተቻለው ውሎ ካደረ በኋላ ጠቅላይ ሚኒስትሩ ፓርላማ ላይ በሰጡት መግለጫ ነው።
የአመጣጥ ይህ ህገ መንግስታዊና አደገኛ ብቻ ሳይሆን intention ኑ reform ኡን abort ለማድረግ ነው። ምንም አይነት genuine intention የለውም። ያን ያደረጉ በቁጥራቸው ያነሱ ሰዎች ቢሆኑም አብዛኛው mass እና ወጣት ህፃን ስለሆነ ግን ደሞዝ ጭማሪ የሚያገኝ መስሎ ተንጋግቶ የመጣ ነው። ከ push-up ኡ በስተቀረ ባልተለመደ ሁኔታ በከፍተኛ መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን። ውስጤ ድብን እርር እያለ ማለት ነው። ለምንድን ነው ያን ያደረግከው ያላችሁ እንደሆነ ከቡራዩ፣ ከሰበታ፣ ከለገጣፎ አርሶ አደር ወጣት ተደራጅቶ እየመጣ ነው። መንግስታችን ተነክቷል፣ ሊዋጋ እየመጣ ነው። እኔ በጣም የተዝናና ነገር ካላሳየው በስተቀረ ህዝቡ ሊረጋጋ አይችልም። የተዝናናው መስዬ ህዝብ አረጋግቼ ህይወት መታደግ ደግሞ የሰጣችሁኝ ኃላፊነት ነው።
4 ኪሎ 1997 ዓመተ ምህረት የአዲስ አበባ ህዝብ ሆ ብሎ ወደ ቤተ መንግስት ሲገሰግስ በሰለጠኑት አገራት መሳሪያ እንኳን ሊበተን የማይችለውን ያንን የህዝብ ቁጣ ከላይ የተመለከተው የኢትዮጵያን አምላክ በዶፍ ዝናብ እንደበተነው ሁሉ ወደ ቤተ መንግስት የገሰገሱትን ወታደሮችንና ዶክተር አብይን አንድ ባለስልጣን ላከላቸው። 4 ኪሎ በዛች ዕለት ቀኑ ሊጨልም የተዘጋጀችበት፣ የኢትዮጵያን ዕጣ ፋንታ የምትወስንበት አስደንጋጩ ታሪካዊው ቀን። 4 ኪሎ ኃይለሥላሴን ከመንበራቸው በወታደራዊ መንግስት ሲወርዱ የዓይን እማኝ ሆና የመሰከረችበት አጋጣሚን ወደ ኋላ እንድታስታውስ የተገደደችበት አስገራሚው የዶክተር አብይ መንግስት ትንሳኤም ነበር።
በሶስተኛ ደረጃ ጌታቸው አሰፋ። ስለ ጌታቸው አሰፋ ምን ያልተባለና ያልተነገረ ነገር አለ? የቀድሞ የደህንነት ዋና አቀጣጣይ የነበረውና በአካል ገጽታው ምን እንደሚመስል በውል ያልታወቀውና ያልተነገረው ጌታቸው አሰፋ በመንግስት እንዲያዝ ከፍርድ ቤት ትዕዛዝ ከወጣበት ድፍን አንድ ዓመት ሊሆነው ጥቂት ወራት ብቻ ቀርተውታል። የሶማሌው ክልል ፕሬዝዳንት የነበረው አብዲሌ የሶማሌን ክልል የመገንጠል ሀሳብ አነግቦ በሺዎች የሚቆጠሩ ወታደሮችን በስሩ በማድረግ ውጊያ እስከ መቀስቀስ ደርሶ እንደነበር ብዙዎቻችን የምናውቀው የቅርብ ጊዜ ታሪክ ነው። ታዲያ የለውጡ ኃይል ተብሎ የሚጠራው የዶክተር አብይ መንግስት እርምጃ ለመውሰድ ምንም እንኳን ቢዘገይም የኋላ ኋላ የክልሉ ፕሬዝዳንት አብዲሌ በመንግስት ቁጥጥር ስር ውሎ ጉዳዩ በሕግ እየታየለት ይገኛል። ታዲያ በሺዎች የራሴ ወታደር የሚላቸውና ለራሱ ዓላማ የሚያውላቸው ወታደሮች እያሉት እንኳን በአንድ ሌሊት በቁጥጥር ስር ውሎ ሳለ በብዙ የጥፋት ሪከርድ ያለበት ጌታቸው አሰፋ እስካሁን በመንግስት አለመያዙ በእጅጉ አወዛጋቢ ከሚባሉት ነገሮች ቀዳሚ ሆኖ እናገኘዋለን። ዶክተር ደብረጽዮን ስለ ጌታቸው አሰፋ የሰጧቸው አስተያየቶች በተለያዩ ጊዜ የተለያዩ ሀሳቦችን የያዙ መሆኑንም መመልከት እንችላለን። በአንድ ቃለ መጠይቅ ላይ በሰጡት ቃለ ምልልስ የምትፈልጉትን አሳልፈን ሰጥተናችኋል፣ እናንተ ግን የሰጠናችሁን ሰዎች የዳኛችሁት በሕግ ሳይሆን ቀድማችሁ በሰራችሁት ዶክመንተሪ ቪዲዮና በህዝብ ነው። የጌታቸው አሰፋን አድራሻ የት እንዳለ በደንብ እንደሚያውቅ ጠቋሚ ሀሳብ ሰጥቶም በዚህ መልኩ አልፏል። በሌላ የሚዲያ ቃለ ምልልስ ላይ ደግሞ ጌታቸው አሰፋ ጠፍቷል፣ የት እንዳለ እኛ አናውቅም፣ ስጡን ያላችሁንን ሰጥተናል። የትግራይ ክልል የወንጀለኞች መደበቂያ አይደለችም፣ ይልቁኑ ዲሞክራሲ የሰፈነባት ፍጹም ሰላማዊ ክልል ናት በማለት የጌታቸው አሰፋን አድራሻ እንደማያውቅ የሚገልጽ ሀሳብ በመስጠትም አወዛግቦ አልፏል። በሁለተኛ ደረጃ የኢትዮ ኤርትራ ያልተጨበጡና በህዝብ ያልታወቀው ስምምነት። ለ20 ዓመታት በኢትዮጵያና በኤርትራ መካከል የነበረውን ቁርሾ ዶክተር አብይ አህመድ ስልጣን በያዙ ማግስት በፍቅር ጦር ወቅተው ሰላምና እርቅ በሁለቱ ሀገራት መካከል ማውረዳቸው የቅርብ ጊዜ ትውስታችን ነው። ዶክተር አብይ አህመድ ከኤርትራው አቻቸው ከኢሳያስ አፈወርቂ ጋር ዲፕሎማሲያዊ ግንኙነት ከማድረግም በላይ ኢሳያስ አፈወርቂን አዲስ አበባ ድረስ በመጋበዝ አገርን ጉድ አስባለ የጉብኝት ቆይታም አድርገው ነበር።
በአዲስ አበባ የተጀመረው የጉብኝት ጉዞ ሙሉ ኢትዮጵያን ማለት በሚቻል ሁኔታ ማካለላቸውም የቅርብ ጊዜ ታሪክ ነው። ታዲያ እኚህ ሁለት መሪዎች ይህንን ሁሉ ድግስ በኢትዮጵያና በኤርትራ እያፈራረቁ ሲደግሱ ሲደገስላቸው በሁለቱ ሀገራት መካከል ከእርቅ ውጭ በውል የተደረገ ምንም አይነት ስምምነት እንደሌለ ሀገር ያወቀው ፀሐይ የሞቀው እውነታ ነው። ታዲያ በሁለቱ መሪዎች መካከል የነበረው ፈገግታና ሰላምን የመስበኩ ተጠናክሮ ቢቀጥልም በሳውዲ አረቢያ ያደረጉት ስምምነት በውል ምን እንደሆነ ለማወቅ አልተቻለም። የኢትዮ ኤርትራ ሁለቱ መሪዎች በሳውዲ የተፈራረመው ስምምነት በውል ላለመታወቁ የሰጡት ምንም አይነት ምላሽ ባይኖርም በሁለቱ ሀገራት ሕዝቦች ዘንድ ግን ጥያቄን የሚያስነሳ ተግባር እንደሆነ ሳይታለም የተፈታ ነው። ሁለቱ ሀገራት ቀደም ሲል በባድሜ ጉዳይ ላይ አለመስማማታቸው የብዙሃንን ደም ለማፍሰስ እንደ ምክንያት የሚጠቀስ ሲሆን፣ ቀጥሎ በሁለቱ ሀገራት ላይ የመንግስት ለውጥ ሲመጣ ጉዳዩ ደግሞ አገር ሽቶ ሁለቱን ወንድማማቾች የተዋለዱ ህዝብ እርስ በርስ የሚያባላ ሁኔታን እንዳይፈጥር ሁለቱ መሪዎች በሳውዲ ያደረጉትን የሁለትዮሽ ስምምነት ግልጽ መደረግ እንዳለበት ትላልቅ የፖለቲካ ምሁሮች እንደ ነጥብ ያነሱታል። ምሁሮቹም እንደሚሉት ከህዝብ የተደበቀ ነገር እንደ ሰደድ እሳት የሚያበርደው ስለሚጠፋ እንደዚህ አይነት የሁለትዮሽ ስምምነት ላይ ህዝብን ያማከለ ተግባር ሊከወን እንደሚገባም አሳስበዋል። ታዲያ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በሁለቱ ሀገራት መካከል ያለውን የሁለትዮሽ ስምምነት ሲገልጹ በኤርትራ በኩል ሊያልቁ የሚገባቸው የመንገድ ስራዎችና የተለያዩ ጊዜ ሊወስዱ የሚችሉ ተግባራት እንዳሉ በመግለጽ አሁንም በሂደት ላይ ያለ ነገር እንደሆነና የእኛንም እርዳታ የሚሻ ከሆነ ማገዝ እንዳለብን ገልጸው ንግግራቸውን በአጭሩ ቋጭተውታል። በመጨረሻም በአንደኛ ደረጃ ላይ ያሰፈርነው ሁሉም ተቃዋሚ ፓርቲዎች ትጥቅ ፈተው ሲገቡ ኦነግ ብቻውን ትጥቅ ሳይፈታ የገባበት ምክንያት። እንደሚታወቀው ከህወሓት መንኮታኮት በኋላ በአገሪቷ ላይ አዎንታዊም አሉታዊም ለውጥ ያመጡ ትልልቅ ፖለቲካዊ ውሳኔ የታከለባቸው ክንዋኔዎችን በዚህ አንድ ዓመት ውስጥ አገራችን ኢትዮጵያ አስተናግዳለች። ከለውጡ ጋር ተያይዞ እንደ አብይ ከሚጠሩት ነገሮች አንዱ የተቃዋሚ ፓርቲዎች ወደ ሀገር ውስጥ እንዲገቡ የተደረገበት አስገራሚው የመንግስት ውሳኔ ነው። በውጭም ሆነ በአገር ውስጥ ሆነው ህወሓትን ሲቃወሙ የነበሩ ብዙ ተቃዋሚ ፓርቲዎች ከለውጡ ጋር ተያይዞ ትጥቅ ፈተው እንዲገቡ የተደረገበት ሁኔታ የቅርብ ጊዜ ትውስታችን ነው። ታዲያ በአጠቃላይ ማለት በሚቻል ሁኔታ ሁሉም ተቃዋሚ ፓርቲዎች ትጥቅ ፈተው ሲገቡ ኦነግ ግን ትጥቅ ሳይፈታ የገባበት መንገድ በእጅጉ ህዝብን ካወዛገቡ ነጥቦች አንዱና አሳሳቢውም ነጥብ ነው። ኦነግ ትጥቅ ሳይፈታ አለመግባቱ በአገሪቷ ላይ ላለው ላልተረጋጋ ፖለቲካ ነውጥ በከፍተኛ ደረጃ ድርሻው የሰፋ መሆኑ ደግሞ በይበልጥ ነገሩን አወዛጋቢ አድርጎታል። በኢትዮጵያ ውስጥ ከሚገኙት ተቃዋሚ ፓርቲዎች ሁሉ ትጥቅ በመፍታትና ባለመፍታት መካከል ሆኖ እስካሁንም ከመንግስት ጋር አንገት ለአንገት ተያይዞ በእፈታለሁና በአልፈታም ግብግብ ውስጥ የሚገኘው የኦሮሚያ ነጻ አውጪ ግንባር ኦነግ ማረፊያው የቱ ጋር እንደሆነ ባይታወቅም መንግስት ባለበት አገር ትጥቅ ሳይፈታ መቆየቱ በእጅጉ አወዛጋቢ ከሚባሉ ነጥቦች አንዱ ይሄ ሆኗል። ኦነግ ትጥቅ ባለመፍታቱ ምክንያት ባንኮች ተዘርፈዋል፣ ቤቶች ተቃጥለዋል። እስካሁን ባለንበት ሁኔታም የብዙሃን ሰዎች ህይወትም በኦነግ ወታደሮች እየተነጠቀ ይገኛል። ለዚህ ጉዳይ መንግስት የሰጠው ትኩረት ያለዘበ መሆኑን ብዙ የፖለቲካ ምሁራን ቀን ከሌሊት እየጮሁበት የሚገኝ ትልቁ የአገራችን የኢትዮጵያ ችግር ሆኖ እናገኘዋለን። የኦሮሚያ ነጻ አውጪ ግንባር ኦነግ ወታደሮቹን ይዞ ወደ አገሩ ወደ ኢትዮጵያ ሲመለስ መንግስት ቃል በገባው መሰረት የተለያዩ ድጎማዎችን በማድረግ ቤት የመስጠትና የማደራጀት ስራ ቢሰራም በግልባጩ ግን ቀላል የማይባል የሽብር ጥቃቶችን ምዕራብ ወለጋን ጨምሮ በተለያዩ የአገሪቱ ክፍል ላይ ጉዳት እያደረሰ መቀጠሉ አገሪቱን ወዳልተፈለገ የፖለቲካ ኪሳራ ውስጥ እንደሚከታት ሳይታለም የተፈታ ነው። ታዲያ በዚህ ጉዳይ ላይ መንግስት ነገ ዛሬ ሳይል መፍትሄ መስጠት እንዳለበት ከኢትዮጵያ ሕዝብ የሚጠበቅ ነውና ይህ ችግር ከዚህ በላይ ስር ሰዶ አድማሱን ሳያሰፋ ሳይቃጠል በቅጠል እንደተባለው መንግስት ለዜጎቹና ለኢትዮጵያ እንዲደርስላት ጥሪዬን አቀርባለሁ።